ሌሊቱ ዋ እንዴት ይንጋ፣ እንዴት ይንጋ? ባይተዋር ጎጆ፣ በባይተዋር አልጋ፣ በባይተዋር አልጋ፣ እንግዲህ ሌሊቱ እንዴት ይንጋ፣ እንዴት ይንጋ? ያረፈብሽ ክንዴ፣ ያለበስሽ ኩታ፣ ያደርንበት ጎጆ፣ ያሞቀን መኝታ፣ ሐቄን ይግለጽልሽ የፍቅሬ እውነታ። የኔ አካል እባክሽ እባክሽ ይበቃል እባክሽ፣ በሞቴ አልቋል ሰውነቴ በሞቴ። ሰውነቴን አልረሳ ብሎ ሰውነቴ አካል ሰውነቴ አካል ሰውነቴ ሰውነቴ ሳሰላስል ያድራል ሰውነቴ ትዝታ ናፍቆት ትዝታ ናፍቆት። ሰውነቴ በሞቴ ሰውነቴ በሞቴ ይበቃል ጉዳቴ። ሰውነቴ በሞቴ ሰውነቴ በሞቴ ይበቃል ጉዳቴ። በባይተዋር ጎጆ፣ በባይተዋር አልጋ፣ በባይተዋር አልጋ፣ እንግዲህ ሌሊቱ ዋ እንዴት ይንጋ፣ እንዴት ይንጋ? በባይተዋር ጎጆ፣ በባይተዋር አልጋ፣ በባይተዋር አልጋ፣ እንግዲህ ሌሊቱ እንዴት ይንጋ፣ እንዴት ይንጋ? አለኝታ ያድርጌሽ የመኖሬ ጥላ ስልሽ እንደነበር የጭንቄ ከለላ ምንም አይልፈልግ እኔስ ካንቺ ሌላ። የኔ አካል እባክሽ እባክሽ ይበቃል እባክሽ፣ በሞቴ አልቋል ሰውነቴ በሞቴ። ሰውነቴን አልረሳ ብሎ ሰውነት አካል ሰውነቴ አካል ሰውነት ሰውነቴ ሳሰላስል ያድራል ሰውነቴ ትዝታ ናፍቆትን ትዝታ ናፍቆት። ሰውነቴ በሞቴ ሰውነቴ በሞቴ ይበቃል ጉዳቴ። ሰውነቴ
እኛም ከልብ እናመሰግናለን። እንግዲህ በኤልኤም 1 ተወክሎ ታሪኩ ካሳሁን የዛሬውን የፋና ላምሮት የምዕራፍ 11 ሁለተኛ ሳምንት አንድ ብሎ ጀምሮልናል። ከልብ እናመሰግናለን። እንዴት አያችሁት? 8222 የእናንተ ነው። ከወደዳችሁት ወደ ቀጣዩ ሳምንት ማለፍ አለበት ብላችሁ ታሪኩን ከደገፋችሁ በኤልኤም 1 ልትልኩለት ትችላላችሁ። ዳኞች ከ10 ሺህ ነጥብና አስተያየት ይሰጡታል።
ሰላም ላንተ ይሁን ታሪኩ፣ እንኳን ደህና መጣ። መድረክ ከፋች መሆን መቼም ከባድ ነው አይደል? መሀል ላይ ተለማምደዋል። ትንሽ መሀል ላይ ማውራት ትችላለህ። እሺ። መድረክ ከፋች ስለሆንክ ነው ትንሽ አስቸጋሪ ነው መድረክ መክፈት ብዙ ጊዜ። እርግጠኛ ነኝ ወደ መሀል እየተጫወትክ ስትመጣ ስነ ልቦና ከፍ እንዳለ ይሰማኛል አይደል? ልክ ነኝ? እሺ፣ እንኳን ደህና መጣህ። ለማንኛውም በጣም ድምጽህ ያምራል፣ ቀለሙ ያምራል፣ መብሰልሰልህም ደስ ይላል። ድምጽ ውስጥም ይታይ ነበረ። Mic አጠቃቀምህ በጣም ቆንጆ ነው። የድምጽህ ወሰን የምንለው እኛ የድምጽ ወሰን የምንለው ከወፍራሙ እስከ ቀጭኑ ያለው ቦታ ደህና ነው፣ ደህና ነው፣ ቆንጆ ነው። ግን more ብታሻሽል የሚለውን ሀሳብ እሰጥሃለሁ። የድምጽ ይሄ ቀጭኑ ድምጽ ላይ ትንሽ ሲቸግርህና ወጥቶብህ የሚመስል አይነት ስሜት ድምጽ ውስጥ ይታይ ነበር። ወፍራሙም ላይ ደግሞ ትንሽ አንዳንድ ቦታ ሀሽ የሚመስል ጉልበት ያጣ ወፍራም ድምጽ እሰማ ነበረ። ፍርሃት ይመስለኛል ቅድም እንዳልኩ የመጀመሪያ ከፋች ስለሆንክ ፍርሃት ሲመጣ የድምጽ መንቀጥቀጥ አብሮ ድምፃዊ ላይ ይከሰታል እና እሱም ላይ ትንሽ የድምጽ መንቀጥቀጥ እሰማ ነበረ። ግን በጣም ግሩም የሆነ ድምጽ እንዳለህ ተረድቻለሁ። የተሻለ ደግሞ አስተያየት እንሰጥሃለን እያደር ስንሰማህ። ለአሁን 9300።
ታሪኩ እንዴት ነህ? እንኳን ደህና መጣ ወደ ፋና ላምሮት። በጣም በቆንጆ ሙዚቃ ነው መድረኩን የከፈትክልን። አጨዋወትህም ጥሩ ነበረ፣ ምርጫውም አሪፍ ነው። የወደድኩልህ ነገሮች በራስህ ድምጽ ነው እያሰማህን የነበረው። Imitation የለም። ብዙ ጊዜ እንደምንናገረው የጋሽ ጥላሁን ሙዚቃዎች ሰዎች ሲጫወቱ የእሳቸውን የእሱን የጥላሁንን ድምጽ ለማስመሰል በጣም ጥረት ይደረጋል። ይሄ ልክ አይደለም። እኛ የምንፈልገው አሁን ታሪኩን ስለሆነ ታሪኩን እየሰማን ነበር። በጣም ጥሩ ነው። Rhythm ላይ ያለህ አረዳድ፣ ከ pitch ጋር በተያያዘ ጉልበት፣ ትንፋሽ በጣም ጥሩ ናቸው እነሱ ነገሮች። እነዚህ መሰረታዊ ነገሮች ላይ ምንም ጥሩ ነው፣ ጥሩ የሚባል ነው። ልምድ እንዳለህም የሚያስታውቅ ነገር አለው። ሙዚቃው የመረጥከው range ወይም የድምጽ መጠነ ስፋትን የሚፈትን ነው ከላይ እስከታች ያለው። እሱ ጋም ጥሩ ነገር ነው ያየነው። ሀሳቤ ምንድነው? ምናልባት ከዚህ በፊት ፋና ላምሮትን ታያለህ ብዬ አስባለሁ። ለመወዳደር ካሰብክ መቼም እያየህ ነው የሚሆነውና ብዙ ጊዜ የ copy copy እንዳትዘፍኑ ብለን ሀሳብ እናነሳለን። ማለት አሁን ይህንን ዘፈን ታረቀኝ ዘፍኖታል፣ ታምር ዘፍነዋለች አይደል? አሁን አንተ እዚህ ጋር እየተጫወትከው ነውና ቀጥታ የጥላሁንን original ኡን ወስደህ በራስህ ስሜት በራስህ በአረዳድ ብትለው ይሻላል፣ የሌሎቹን ወስደህ ድጋሚ ከማለት ማለት ነው። እነሱ በራሳቸው መንገድ ተጫውተውታል። አሁን ደግሞ ታሪኩ በራሱ መንገድ ከ original ኡ ቢጫወት በጣም የተሻለ ነው የሚሆነው። ይህንን ሀሳብ በጣም አትኩሮት እንድትሰጠው ፈልጋለሁኝ፣ እንዳትረሳ። ከዛ ውጪ የመጀመሪያው ዙር ላይ ትንሽ nervous ነበርክ መሰለኝ። የድምጽ መንቀጥቀጥ ወይም vibrato ምንለው ይሰማ ነበረ። ይሄ በጣም ውበትን የሚቀንስና የሚያጠፋ ነገር ነው። ያለ ቦታው ሲሆን፣ በተለይ ከፍርሃት የሚመነጭ ሲሆን፣ ታስቦበት ሲሆን ውበት ሊሆን ይችላል። High pitch ኦቹ አካባቢ ወይም የላይኛው የዜማ ክፍሎች ላይ ያዝ አደረገህና በጣም እየታገልክ ነበረ የምታወጣ የነበረው። ከዛ ግማሽ ቢወርድ ብዬ አሰብኩና ግማሽ ደግሞ ብትወርድ ከስር ሊያስቸግር ይችላል ብዬ አሰብኩኝ። ስለዚህ እሱ ጋር ላይኛው ላይ ትንሽ የሚያስጨንቅ ነገር ነበረው። ከውበት ጋር በተያያዘ ውበት ይቀንስብሃል። ሌላው ነገር እንደዚህ በጣም የሚታወቁ ዘፈኖችን፣ ማለት ሁላችንም በጣም የምናውቃቸውን ዘፈኖች ሲሆን በጣም ከባድ ፈተናው ምን መሰለህ? አቀራረቡን ለየት ማድረግ።
ምክንያቱም በጣም ይታወቃል፣ በጣም ብዙ ሰው ተጫውቶታል ምናምን። ስለዚህ አሁን ታሪኩ እዚህ ላይ ምን የተሻለ ነገር ያሳየናል የሚል ነው በቃ expect የሚደረገው ነገር። ስለዚህ እሱን ነገር አድርገ ቢሆን ኖሮ በጣም የተሻለ ነበር የሚሆነው። ግን እንደው እንደ መጀመሪያ ቀን ገና እየተዋወቅንም ስለሆነ ብዙ ነገር ማለት አይቻልም። እኔ ጋር ያለ ነጥብ 9200 ነው።
ሰላም ታሪኩ፣ እንኳን ደህና መጣ ወደ ፋና ላምሮት። እኔ የተረዳሁት ልምድ እንዳለ experienced እንደሆንክ feel አድርጌ ያለው እና በጣም energy ህ እና power ህን በመጀመሪያው አቅርቦት እንግዲህ ለማግኘት የቻልኩት quality ዎች ናቸው። ቅር ያሉኝ ነገሮች ከምርጫው ይጀምራል። እንደው እንደ ቆንጆ ዘፈን ነው፣ ብዙዎች ቆንጆ አድርገው ተጫውተውታል። እንዳንተ እንደ መተዋወቂያ እንደ መጀመሪያ መድረክ እንደው የታሪኩን ቆንጆ የድምፁን color ፍንትው አድርጎ የሚያሳይና ደግሞ ምን አይነት ተወዳዳሪ መጣ ተብሎ የሚያስብል አይነት ቢሆን ብዬ እየተመኘው ነበረ። እንደው እንዴት አድርገህ ዘፈንከው የሚለውን ስናይ ደግሞ በጣም የበዛ ኃይል ትጠቀም ነበረ። የሚጮህ part አለው፣ በእርግጥ ጉልበት የሚፈልግ part አለው። አሁን ለነሱ በጣም ጥሩ ቢሆንም ግን በማያስፈልግ ቦታዎች ሁሉ በጣም ኃይለኛ ነበርክ እና የዘፈኑን ውበት ሀሳቡን ሰውነቴ በሞቴ እያላት ነው እና እየጮኸ ራሱ እዛ ውስጥ ያለ ማባበል አለ። በጣም attachment ኡ ከስሜት ጋር ያለው ቁርኝት በጣም ከፍ ያለ ነው ከእንትኑ አቅምንና ይሄ ጩኸቱን ከማሳየት በላይ እና እሱን part ውበቱ እየጎደለብኝ ነበረ። እንደ ጀማሪ ማለት እንደ መጀመሪያ መድረክ ከፋች ስትጀምር የነበሩ የቅኝት ነገሮች፣ ይሄ ትንሽ nervous የመሆኑ ነገር እሱን ሁሉ understand አድርጌ ያለሁኝ እና እንዲህ ነው ብሎ ለማለት ያላስቻለኝን የአንተን የማንነቱን color ህን ግን ለማግኘት እየከበደኝ ነበረና ምናልባት የሚቀጥለው ደጋግመን ስናይ በደንብ የሚገለጥልን እንደሚሆን ተስፋ አረጋለሁ። በዚህ ላይ ግን በጣም የተገለጠ ነገር ለማግኘት ከብዶኛል። 9100።